ሻንጤን ይዤ አሁኑኑ ከዚህ ቤት እወጣለሁ።
ውጪ።
ምን ማለት ነው? አትወጣም።
ልውጣ? ወደ ቤት ግን
ዝም በይው፣ አትወጪም።
ውጪ። አዎ።
ኧረ የትም አትወጪም። ነይ ቁጭ በይ አንቺ።
ውጪ።
ዝም በይው አንቺ። ይሄንን
ማርክ ምን እየሰራ ነው?
ውጪ።
ከፈለክ አንተ ውጣ።
ዝም በይ አንቺ።
ምን ማለት ነው?
ዝም በይ፣ አይመለከትሽም። ውጪ።
ይላካል። በቃ እሺ፣ ዛሬ እዚህ ልደር።
እናቴ የእነ ቶሎ ቶሎ ቤት ግድግዳው ሰንበሌ።
አሁን ደግሞ ዘመኑ ተሻሽሏል አይደለ? በዚህ ዘመን ያለን ቶሎ ቶሎ
የጅብ ችኩል ቀንድ ይነክሳል። እና እራት አብያት።
አንተ የት ልትሄድ ነው?
እኔ ክላሴ ልግባና ልተኛ።
ለምንድን ነው የምትገባው? እኔን ጥለህ የት ነው የምትገባው? ያመሃል እንዴ? ና።
ኧረ እናት በእግዚአብሔር ነው ውጪ።
በቃ ተዋት ማርኬ፣ ትረፍ።
ምንድን ነው ትረፍ የምትይኝ አንቺ?
መሽቷል። በዚህ ማታ መቼም
ከዛስ? እሺ አደረች። ከዛስ በኋላ ይኸውልሽ አንዳንድ ነገሮች ይኸውልሽ ከማደራቸው በፊት መቋጨት ያለባቸው ነገሮች መቋጨት አለባቸው።
ችግር የለውም። ካደረች በኋላ ነገ ልክ አይደለህም እያልኩ እኮ ነው። ልክ ነህ፣ ግን አሁን መሽቷል አይደለ?
እኮ እናት
ልጅቷ የምትበጠብጣት
እናት ነይ እሺ በቃ ነይ ሄኖክ እሺ ምን አድርግ ነው የምትለኝ?
በቃ ነገሩ ከመሸው በዚህ ሌሊት ምንድን ነው?
አይደለም ይኸውልህ ነገሩን በአጭሩ መቋጨት እየቻለ ለምንድን ነው የምናራዝመው?
እሺ ለምን እሺ ልጅቷ እሺ እንደዚህ ትሆን?
እሺ እኔ እኮ ነው የእናንተን ፍላጎት አላውቅም። እግዚአብሔርን እሺ መሸ ምንድን ነው? ሌላ ዓለም እኮ አይደለም የምትሄደው እኮ ቤት
እኮ ቤት ሜዳ ካለች ምን ይደረጋል?
ኧረ በእግዚአብሔር አስወጫት፣ አስወጫት በማርያም ይኸውልሽ እኔን ሰሚኛለሽ።
እኔም እሰማሃለሁ ሳልረዳ ቀርቼ አይደለም፣ ግን አይሆንም።
እኮ ይሄንን እኔም
አንደኛ መሽቷል።
እሺ ከመሸ ደግሞ ይኸውልሽ
ተመልሳ ቤት ብትሄድ ሌላ ነገር ነው የሚፈጠረው።
እሺ መደወያውን ስልክ ስጠኝ፣ እደውልላቸዋለሁ።
የበለጠ ሌላ ነገር ዘመዶቿ ጋር ምናምን መሄድ አቅቶት አይደለም።
ይኸውልሽ ሌላ ጊዜ ይኸውልሽ
ገብቷል አይደለ? አንተ አለህ
ሄኖክ አንተም እየተባበርክ ነው።
እና እኔ ታዲያ ምን ላባራት ከቤት?
No አይደለም፣
ውጪ ከቤታችን ይባላል ሰው
እንውሰዳት ከቤተሰቦቿ ጋር እናስታርቃት።
ግን አሁን ነው በዚህ ሌሊት ነው የሚሆነው። ማርቆስ መሽቷል እኮ።
ምን እሺ መሸ ምንድን ነው?
አሁን ከመሸ ራሱ መኪና
አስወጥቼ እሸኛታለሁ። ምን ችግር አለው? እንሄዳለን አንድ ላይ።
ኧረ በስመ አብ አንተ ልጅ ምን ሆነሃል?
በጣም ትልቅ ነገር
እንዴት ነው የምታስበው? መሽቷል እኮ አሁን ሌላ ነገር ውስጥ ለመግባት ነው በዚህ ምሽት።
ይኸውላችሁ ይሄ በቀላል ነገር መፈታት የሚችል ነገር ለምንድን ነው ረጅም ነገር?
አሁን እኮ ሰዓቱ 6 ሰዓት ሊሆን ነው።
እሺ
በቃ እዚህ እኮ ቆየች ብዙ 4 ሰዓት አለፈ። ያው ወደ 5 ሰዓት ተጠግቷል።
ብንሄድ ይሻላል፣ ብንሄድ ይሻላል። ማርያምን ይኸውላችሁ ነገሩ ነገ ላይ ደግሞ መፍታት አቅቶን ከዛም በኋላ እኔና እሷ ጭራሽ እንዳንገናኝ እንኳን ሊያደርጉን ይችላሉ።
ለምን?
ምን እያልክ ነው?
ቤት ባስገባህበት?
አው ከዚህ በኋላ እሱን እንዳታገኙ ቢሏት
እሺ ለእኔ ደግሞ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
ታድረች ልጅ ማን ነው ተጠያቂው?
ለምንድን ነው ሜዳ የምታድረው? ቤት እናስገባታለን እኮ ነው።
ካልፈለገች ተጣልታለች ከቤት አስደብረውኛል አለች።
መጀመሪያ ሁለት ተረጋጋ። አይደለም
ሻንጣዋን ይዛ እስክትወጣ ድረስ ዝም ካሏት በቃ እነሱ ምንድን ጸጥ ብለዋል ማለት ነው።
No እነሱ ባላወቁበት ነው የወጣቸው።
ቢሆንም እሷ ፈልጋ ሁኔታውን አይታ ነው አይደል የወጣችው። እኔ አላስወጣትም ማለት ከቤት ውጭ ልላት ነው።
አንድ ላይ አንድ ላይ እንሸኛታለን።
መሽቷል።
ሄኖክ እኔን ተረዳኝ።
እኔ በዚህ ሌሊት ሰው ቤት አላንኳኳም።
እኔ አንኳኳለሁ።
የባሰ ችግር ነው የምትፈጥረው።
እናንተ የዛሬ ብቻ ነው ይታያል።
የዛሬ አይደለም ምንም
አታጋጫት።
እናት እናት
አሁን ምን አለ እረፍት ብታረግበት ገብቶሃል አይደለ? ቤት ውስጥ ብዙ ነገር ተፈጥሮ ነው የመጣችው አይደል? እቺ ልጅ እረፍት ያስፈልጋታል።
ጭቅጭቅህን ስታቆም ነው የምወጣው፣ ያለበለዚያ አልወጣም።
በማርያም ነው ውጪ በቃሽ።
ማርያምን አልወጣም። ጭቅጭቅህን ስታቆምና ስትፈቅድልኝ ብቻ ነው እኔ ከዚህ class የምወጣው፣ ያለበለዚያ አልወጣም።
በእንደዚህ አይነት ሁኔታ እንዴት ነው መፈቅድልሽ?
አልወጣም። አትጨቃጨቅኝ። እኔ ደክሞኝ እኮ ነው የመጣሁት። ምግብም እስኮን
ቆይ አይደለም እናት፣ አሁን ነገ ላይ እሺ፣ አንቺ እኔ ጋር ትቀሪያለሽ?
አዎ እቀራለሁ። አዎ አድራለሁ፣ እኖራለሁ።
ምን ማለት ነው እናት?
እኖራለሁ ነው ማለት ምን ማለት ነው?
እናት እንደዚህ ደስ አይልም።
አትፈልግም?
እናት ይኸውልሽ ከዚህ በፊት ምን ተባብለናል? ከኛ ደስታ የሌላው ደስታ እናስቀድማለን ብለናል።
ያልነው ተብሏል። በቃ
እሺ አሁን ምንድን ነው የምትይኝ?
አሁን የምፈልገው እዚህ ማደር አልፈልግም፣ አልወጣም።
ነይ እሺ በቃ ታድሪያለሽ። ነይ ነይ እሺ በቃ ታድሪያለሽ። ዛሬ ናድረሽ በቃ በጠዋት ትሄጃለሽ።
እረፍት ታድርግ።
እሺ ነይ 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 እሺ ነይ በቃ እሺ አልኩኝ እኮ።
ምንድን ነው እሺ ያልከው?
ታድሪያለሽ። በቃ ጠዋት ጠዋት ነይ።
አሁንስ እናትህ አታስጮኸኝ። እኔ ደክሞኛል፣ ጨጓራዬንም አሞኛል።
ነይ እሺ፣ ፈቅጃለሁ አልኩኝ እኮ እሺ ነይ።
ለምን እንደው የምትረብሻት ማለት ነው? ለምን አትረዳትም?
እሺ አልኩኝ እኮ እሺ፣ እሺ ነይ አንዴ ብቻ ትውጣ።
እረፍት ታደርግ።
ነይ እራት በይ።
ይሄ በእናትህ የሆነ ነገር በል። እኔ በጣም ነው ያመመኝ።
አንቺ ቆየሽ እኮ ገብተሽ ቆየሽ። ምን እየሰራሽ ነው? ነይ እሺ ውጪ በቃ።
ና ዞር በል አንተ። ትወጣለች እሷ ምግብ ይሰራላታል። ትበያለሽ ምግብ ነይ።
ነይ እሺ፣ እራት አልበላሁም እያልሽ አይደል? ነይ እሺ።
ተዋት እሺ፣ ዞር
ይኸው እሺ፣ እኔ ይኸው እኔ ዞር ብያለሁ። ነይ ውጪ። እሺ ይኸው ወጥቻለሁ።
አዎ ቤት ነይ ሄዷል። አንቺ አሁን በዚህ ምሽት እሱ እንዴት ነው የሚያስወጣሽ? መሽቷል እኮ። ለምን ነው የምትወጪው?
ችግር የለውም አስወጣሽ።
ኧረ ነይ እባክሽ፣ ምን ማለት ነው? ሸሚዙን አለሽ ደግሞ።
ምንም እንዳትጨቃጨቅ።
እኔ አታስቢኝ።
ንብረት መካፈል ጀመርሽ።
መፍትሄ እኮ ነው ያንተ ማለት ይሄ ነው።
ሲያምርብሽ ነይ እሺ። ይኸውልሽ እናት ነይ።
አልፈልግም፣ ምንም ነገር አትበለኝ። ማርያምን አልፈልግም። አልሄድም፣ ምንም በለኝ አልሄድም።
አንዴ አዳምጪኝ እሺ፣ አንዴ። እኔን አሰሚኝም?
እሺ እሰማሃለሁ። ምን?
እኔን አሰሚኝም?
አልሰማህም። አንተ እነሱ ናቸው እንደውም እህቴ፣ ወንድሜ፣ መከቶቼ።
ማን ናቸው እነሱ? እኔስ?
አንተ እንደ ባል እየሆንክ
ልታጣላን
እኔ ባልሽ አይደለሁ? አታዳምጪኝም?
አዳምጥ ግን አንተ እንዳዳምጥ የምትፈልገው ነገር ደስ አይልም። በቃ እኔ እዚህ ማደር እፈልጋለሁ።
እኔን ማስደሰት አትፈልጊም?
አንተ እሺ እኔን ማስደሰት አንተ እንዴት ነው እሺ በዚህ ውጭ የምትለኝ? እንዴት ነው ከቤት የምታባረር?
ውጭ አላልኩም።
ውጭ እያልከኝ ነው።
የተጣላሽበት ምክንያት አልነግረሽኝም።
አልፈልግም። በቃ ብቻ መሄድ አልፈልግም። በቃ እኔ አሁን ወደ ቤት መሄድ አልፈልግም። ለምንድን ነው የማትረዳኝ?
ወደ ቤት ማትሄጂው ለምንድን ነው?
አልሄድም። በቃ መሄድ ምክንያት አለኝ።
ምክንያት በሌለበት ዝም ብሎ
ነገርኩህ እኮ።
እኔ እንደዚህ ደግሞ ይኸውልሽ፣ እንደዚህ ሆነሽ ደግሞ እኔ
ቪዲዮውን እሺ ልንገርህ፣ ምክንያቴን አይደለም መስማት የምትፈልገው? ቪዲዮውን የባለፈው ቪዲዮ አለ አይደለም?
የቱ ቪዲዮ?
የፍቅር ጥያቄ የተቀበልኩ ከን ከዛ እሱን ሰው አሳያቸው።
እሺ። ለማ?
ለ family ነው።
እሺ።
ከዛ ሲያሳያቸው እነሱ የመሰላቸው propose ነው ማለት ነው።
አንቺ እሺ ይሄንን ማስረዳት አቅቶሽ ነው?
ምን አልተደማመጥንም። መልስ ስመልስ ለምን መልስ ትመልሻለሽ ይሉኛል። ዝም ስል ደግሞ ለምን ዝም ይሉሻል? ይዘጋሻል ምንም ነገር ይሉኛል።
ኧረ እናት ማርያምን ደስ
እሺ እኔ አላሳዝንህም? እንዴት ነው
ኧረ መሽቷል። እኔ እያዛጋኝ ነው ጭራሽ እንቅልፌ መጥቷል። ባካችሁ አንተ አጨቅጭቃ በቃ ምግብ ትብላና ትተኛለች ልጅቷ።
እንቅልፌ መጥቷል። እንተኛ።
ትበያለሽ። ይኸውልሽ፣ እኔ
ጨጓራዬ አልፈልግም እኮ እንደዚህ የምትለኝ
አንበሳ ልጃችን አደገች። ይኸውልሽ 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 እኔና አንቺ ማለት ነው እነዚህን ዝም በያቸው እሺ።
እነሱ ናቸው እንደውም እሺ ለእኔ እያወገኑ ያሉት።
ማርያምን አይደለም እኔ አሁን እኔ እኮ ከማንም በላይ ደስተኛ ነኝ እዚህ ብታድሪ።
ማርያምን እየወገኑ ያሉት እና እሺ ምንድን ነው?
ገና አይሆንም።
ለምንድን ነው የማይሆነው?
ለምን እንደማይሆን ልንገርሽ። አንደኛ እዚህ ቤት ማደር የምትችይው እኔና አንቺ ከከተማ ስንወጣ ልናደር እንችላለን። እሱም የተለያየ class ልናደር እንችላለን። እዚህ ቤት ግን አዲስ አበባ ውስጥ እየኖረ family እዚሁ እያለ አንቺ እኔ ጋር መጥተሽ አታድሪ።
እሺ አንተ ሂድ ውጣ፣ አንተ ሂድ ውጣ።
አዎ ከአንቺ ጋር ማደር ትችላለች፣ ግን እዚህ ቤት ውስጥ
ከእሷ ጋር አለ። እሺ አንተ ውጣ የለህም ይባል። እሺ እሱን ከሆነ የምትፈልገው እሺ ሙሉ ቀን ይኸው ቪዲዮም አለ። አንተ ውጣ። ከዛ ይኸው ሙሉ ቀን ከእሷ ጋር ከይሄ ጋር እንደነበር
የት ያድራል እሱ? እሷን በዚህ ምሽት የት ነው የሚወጣው?
በቃ እና ምንድን ነው ወይም ደግሞ አንተ እዛ class እንትን በል እኛ ሙሉ ቀን
ነገር አይፈጥርም።
ለምንድን ነው እንደዚህ የሆነ? አንቺ አልገባሽም። ለምንድን ነው እንደዚህ ከቤት ወጥቶ ማደር? ለምንድን ነው አንቺ የፈለግሽው?
በቃ ማደር ፈልጌ ወደ ቤት መመለስ አልፈልግም።
ለምን?
አታሳደረኝም። አንተ
አላሳደረሽም። አዎ ከቤተሰብ ጋር ተጣልተሽ የምን መብት?
መፍትሄ እኮ ነው ሲጀመር መፍትሄ ነው። እንደውም ከዚህ ቤት ውጣ ራስህ።
እና 18 ዓመት ሆኖታል።
አዎ
አንድ ሰው 18 ዓመት ከሆነ
ከቤት መውጣት አለበት እንዴ። ስለዚህ እኔም 18 ዓመት ስላለፈኝ ወጥቻለሁ።
ጎበዝ። አሁን 18 ዓመት አለፈሽ አይደል?
አዎ።
እኔና አንቺ ሽማግሌ ልኬ
እሺ በቃ ላክ፣ ነገ ይላካል። በቃ እሺ ዛሬ እዚህ ልደር።
እናቴ የእነ ቶሎ ቶሎ ቤት ግድግዳው ሰንበሌ።
Okay ማለት ነው።
አይ ብሎኬት ነው።
አሁን ደግሞ ዘመኑ ተሻሽሏል አይደለ? በዚህ ዘመን ያለን ቶሎ ቶሎ
የጅብ ችኩል ቀንድ ይነክሳል።
ወርቅ ያደርጋል።
አሁን አይደለም
አሁን ዘመኑ በጣም ዘመኑ እዚህ ጋር እዚህ ጋር ምናምን
አሁን አንተ አታታላት። ዝም በላት።
በጣም ፈጠንን እናት። ይኸውልሽ አንደኛ
ምን ላይ ነው የፈጠንከው? ልጅቷ እኮ ከቤት ተጣላች፣ ሻንጣዋን ይዛ ሜዳ ላይ ያገኘኋት እኛ ሰፈር ይዣት መጣሁ አይደል?
እኮ ይዛት መጣ አይደል? እኔ ደግሞ ይዣት እሄዳለሁ።
በዚህ ምሽት እሷ አልፈለገችም እኮ።
አሁን እኮ አንተ የትም መሄድ አልፈልግም።
ወይስ እዚህ እንድትሆን አትፈልግም?
እሺ እኔ ለኔ አሰሙኝም፣ ለኔ አታዳምጡኝም።
አንተ የምታወራው ነገር
እኔ እኮ ብታደር እኔ
እኮ ጭንቀትህ ይገባናል ቤተሰብ አንተ ላይ ያዝንብሃል፣ ቤተሰብ ምናምን ብለህ ነው። ልክ ነህ ሲጀመርም ልክ ናቸው፣ ሊያዝኑብህም ይችላሉ ግን ደግሞ እኔ ደግሞ ልጠይቅህ አንተ እቺ ልጅ አታሳዝንህም?
እኮ እኮ አንድ ነገር ለምን
ዝም ብለህ ስታያት
እስቲ ማርያምን እስቲ
አንተ ቆይ ምንድን ነው? እሺ
እኮ እሺ፣ እንደዚህ የምታዝንልኝ ከሆነ ለምንድን ነው እንዳድር የማትፈቅድልኝ?
ይኸውልሽ የምታድርቢያቸው የለ እኔና አንቺ
እኔና አንቺ ምናምን ምናምን አትበለኝ። በቃ እኔ ዛሬ
ብዙ አብረን የምንሆንበት አብረን የምናድርበት ብዙ ጊዜያቶች አሉ።
አይደለም ማድረው
ወይኔ እናቴ የምታስበው እኔ ያለሁኝ class አለ።
ሲጀመር
እራት አብራት በቃች።
Class ውስጥ አላድርም። Class ውስጥ አላድርም።
እሺ ስልክ ስጭኝና ማለት ነው።
እኔ ምንም ነገር እንድትል አልፈልግም። እኔ ለምንድን ነው የልጅ ቆይ የማይገባው ነገር ለምንድን ነው?
አንዴ በጥፊ ላሽ ነው።
እኔ እኮ በቃ እኮ እያልኩት የትም መሄድ አልፈልግም። በቃ ዛሬ እዚህ ማደር ነው የምፈልገው። አጭር አማርኛ እኮ ነው። ለምንድን ነው የማይገባ?
እኔ እውነት እንቅልፌ መጥቷል። ኧረ እቺ ልጅ ተዋት በቃ።
እኮ
እዛኛው ክፍል ከቤት ጋር ተኝ ልጅቷ።
እሺ ይኸውልህ እዚህ እንድታደር የፈለክበት ምክንያት አልገባኝም።
ምን ማለት ነው? ግልጽ እኮ ነው።
እና ሜዳ ላይ ትድር እንዴ ልጅቷ?
አንተ ቆይ አንተ እህት ከቤት ተጣልታ ወጥታ ውጪ ስታድር እና እዛው ተጣልታ
ይሄና ያ ይለያያል።
እንዴት?
ይሄና ያ ይለያያል።
እንዴት?
እኔ እህቴ ከቤት ተጣልታ ወጥታ ውጪ ላይ ከምታደር ሰው ጋር ብታድር እመርጣለሁ።
ትክክል።
ሰው ጋር ማለት ውጪ ማለት እኮ እኔ እኮ
ሰው ጋር
ባዳ እኮ አይደለህም አባቴ፣ አንተ እኮ ባዳ እኮ አይደለህም።
ምን ይፈጠራል? ለፈርተህ
ምንድን ነው?
ምን ይፈጠራል አይደለም።
ቤተሰብ እኮ ቤተሰብ ስማ፣ ቤተሰቧ እኔም እንዳለ እሷም እንዳለ አንተም ቤኪም እንዳለ ያውቃል። ሁላችንም እንዳለ
ሁላችንም አንድ ላይ እኮ ነን።
ምን ሆነ ነው?
ከፈለክ ደግሞ ሳንተኛ ቁጭ ብለን እናድራለን።
እሺ፣ አሁን እሺ፣ እኔ ያልኩህ በመሸ ሰው ቤት ልታንኳኳ ነው ሄደህ?
ለምንድነው አንደውላለን? ወንድሞቿ እኮ አሉ።
እሺ ደውለላቸው ምን ልትላቸው?
ምንድን ነው የምላቸው? ምንድን ነው የተፈጠረው ነገር? ለምንድን ነው የማትፈቱት ነው የምላቸው?
አልፈልግም።
እሷ እኮ መፍታት አቅቷት አይደለም።
ማርያምን ይኸውልሽ ለነገ ይኸውልሽ አንዴ ለነገ ህይወታችን ይኸውልሽ ማርያምን ዛሬ ያላቃናነው ነገር ዛሬ እንደዚህ በቸልተኝነት ያሳለፍነው ነገር ነገ ዋጋ ያስከፍለናል።
ገብቶሃል አይደል? እነሱም እንዲረጋጉ
ዛሬ ላይ አንቺ መተሻል እኔም እኮ እንኳን መጣሽልኝ ብዬ ተቀብዬ ማሳደር እችላለሁ አይደል?
ከቻልክ ማሳደር ነው።
እቀበልሻለሁ። ግን ለነገ ህይወታችን ደግሞ አሻራ ወይም ጠባሳ ነገር
ዛሬ እንኑር፣ መች እንደምንሞት ሳናውቅ ምንድን ነው የነገ የነገ የምንለው?
እኮ ይኸውልሽ ዛሬ የምንኖረው እኮ ለነጋችን ነው አይደል? ዛሬ የማይሆን ነገር ሰርተን ነገ የምንሰቃይበት ነገ ምን አለ ባላደረግነው ከምንል ዛሬውኑ ብንቋጨው አይሻልም? እኔና አንቺ አሁን ዛሬ አንድ ላይ ሆነን ነገ ብንለያይ ደስ ይላል?
ለምንድን ነው የምንለያየው?
እኮ ዛሬ ይኸው
ምንም የለያይም ነገር አለን ያልገባኝ። እስቲ ምንድን ነው የሚያለያየው?
እና አንቺ ከቤተሰብ ጋር ተጣልተሽ እኔ ደግሞ ሰላም ልሆን አልችልም።
እሺ ሂድ፣ ቤተሰቦቼ ጋር ሂድ። አንተ እዛ እደር፣ እኔ እዘራለሁ። ሂድ። እሱ ነው
ለምንድን ነው የማትረጂኝ? ነገሮችን ለምንድን ነው ለማስተካከል አይደለም?
አንተስ ለምንድን ነው የማትረዳኝ? አንተስ ለምንድን ነው እየተረዳኝ?
ቆይ አይደለም፣ ዛሬውኑ መፍታት እየቻለን አድረሽ መፍታት ለምን አስፈለገ?
መረጋጋት ስለምፈልግ ረጋ ማለት እፈልጋለሁ። በቃ
እሺ ተረጋጊ። በቃ እሺ፣ ስልክ ስጪ።
እኮ አልሰጥህም ምንም አይነት ስልክ።
ሂድ አልሽኝ አይደል? እኔ እሄዳለሁ።
እሺ ሆቴል ትይዝላታለህ?
ሲጀመር በሩን ቆልፍ ያለው
እሱን ነው የምትፈልገው? ሴት ልጅ ሆቴል ውስጥ ታድራለች?
ለምን ሆቴል ትይዛለች?
እሷ ከቤት ተጣልታ ወጥታች አይደል? ሆቴል ከምታድር እዚህ እኛ ጋር መታ አንድ ክፍል ላይ ብታድር ምን ትሆናለች?
እከፍልካለሁ ደግሞ ከፈለክ የሆቴሉ።
እኔ ለምንድን ነው የማትረዱኝ?
እኔ አንተ ተረዱኝ ተረዱኝ የምትለው ነገር ነው ግራ የገባኝ።
ይኸውልህ ከዚህ በፊት ማለት ነው ቤተሰብ አስፈቅጂ ጉዞ ልንሄድ ነው ስላት አስፈቀደች። ከአንዳንድ ይሻሉ so ዛሬ ላይ ደግሞ ተጣልታ ውጪ እንደምታደርግ ከሆነ ነገ ላይ
አይደለም አንተ ልክ ነህ። አንተ አሁን ያልከው ነገር እንዳለ ልክ ነው። ግን ደግሞ አሁን እኛ ከቤተሰብ ስለፈቀደ ስላልፈቀደ አይደለም። አሁን ልጅቷ ስላለችበት situation ነው ያወራሁት።
አሁን እኮ እኔ እኮ ቦጣ እኮ ሌላ ቦታ ትፈልጋለህ?
አሁን ያለችበት ሁኔታ ነው እንጂ
ለምን ቆይ አይደለም፣ class አለሽ አይደል ቤት ውስጥ?
ሌላ ቦታ እሺ ተው። ሌላ ቦታ ከፈለክ ማለት ነው ልንገርህ፣ ሌላ ቦታ እንዳድር ከፈለክ ሻንጤን ይዤ አሁን ከዚህ ቤት እወጣለሁ።
ውጪ።
ምን ማለት ነው? አትወጣም።
ልውጣ ወደ ቤት ግን
አዎ።
ዝም በይው አትወጪም።
አይደለም።
ውጪ። አዎ።
ኧረ የትም አትወጪም። ነይ ቁጭ በይ አንቺ።
ውጪ።
ዝም በይው አንቺ። ይሄንን
ማርክ ምን እየሰራ ነው? ልጅቷ ታድራለች።
ውጪ።
ከፈለክ አንተ ውጣ።
ዝም በይ አንቺ።
ምን ማለት ነው?
ዝም በይ፣ አይመለከትሽም። ውጪ።
አንተ ለቃት በቃ አንቺ አንቺ አታልፊም።
አትንካው። ማርያም ደመ
ቤዛ
ሸሚዜን አውልቂ።
አንድ ቀን መጣች ብትላት ታባራታለህ እንዴ?
አይደለም ትውጣ። ነይ።
ምንድን ነው? አንቺ ቁጭ በይ ያልኩሽ። በዚህ ምሽት ሆቴል የት ሆቴል ነው የምታድሪው? ሴት ልጅ አይደለሽ?
አትንካኝ፣ እንድትነካኝ አልፈልግም።
ዝም በይው፣ የፈለገ አፉን
አትንካኝ፣ ማርያም እንዳትነካኝ። አለቅሳለሁ።
አለቅሳለሁ። አንቺ ረፊ እንዳታለቅሺ።
አትንካኝ፣
ይኸውልሽ
አልፈልግም። እሺ አትንካኝ፣ አትንካኝ፣ አልፈልግም። እንድሄድ አይደለም የምትፈልገው? እሄድልካለሁ።
እኔ ከውስጤ ከልቤ እንዳልሆነ ታውቂያለሽ አይደል?
እሄዳለሁ። እንድሄድ ነው የምትፈልገው?
ነው አይደል?
እሄዳለሁ እኮ ሌላ ቦታ እደሪ ያልከኝ አይደለ?
ነገሩን ዛሬ
ውጭ ከዚህ ቤት ወጥተሽ ሌላ ቦታ እደሪ።
እኔ በአንቺ እንደማልጨክን ታውቂያለሽ።
እሺ ሌላ ቦታ እሄዳለሁ።
የት ነው የምታድሪው?
እና እራስ እሺ መጀመሪያ ሂጂና እደሪ ለምን አልከኝ?
ቤት እንሄዳለን።
ለምንድን ነው ሂጂና እደሪ ያልከኝ? ሲጀምር ብሸኘኝም አንተ እንድሸኘኝ አልፈልግም።
እኔ
ከእኔ ጋር ነው የሚሄደው። ማርያም ከእኔ ቤታችን አይደለም ሌላ ቦታ እደሪ አላለኝም።
ቤታችሁ ጋር አልሄድም እኔ። የትም አታድሪም። ከዚህ ቤት ሲጀመር
ሌላ ቦታ ደር የምትላት ዝም በይ ቤዚ፣
በቃ እኔ እሸኝሻለሁ። እኔ እሸኝሻለሁ።
ከዚህ ቤት ሲጀመር ካልነጋ ከዚህ ቤት
እንድሸኘኝ አልፈልግም። እኔ መውጣት አልፈልግም።
ከቤተሰብ ጋር መታረቅ አትፈልጊ?
ካልነጋ ከዚህ ቤት አትወጣም። አለቀ። ማርቆስ ልጅቷን ተዋት።
ተወኝ በቃ እሺ፣ ተወኝ በቃ አልፈልግም።
ለአንተ እኮ ፍቅረኛ እንደሆነችም ለእኛ እናስብላታለን።
ካልፈለገች እንደዚህ ደግሞ የእነሱ አሳቢነት ይበልጥብኛል ከአንተ አሳቢነት። እሺ አንተ ምንም አታስብልኝም። አልፈልግም፣ አላፈቅርም።
ተፈቅሪኝ
ይሄ እኮ ከዚህ ጋር የሚገናኝ ነገር እኮ አይደለም ማርኬ።
እኔ የምለውን ነገር አትሰሚኝም?
አልሰማም፣ አልሰማም። እሺ አንተ የምትወደኝ ከሆነ የምታፈቅረኝ ከሆነ የምልህን ነገር ለምንድን ነው የማሰማው?
ይኸውልሽ ስህተት የሆነ ነገር ስህተት ነው ብለን ማለት አለብን።
ምንም ስህተት ወይኔ እናቴ፣ እዚህ ማደሬ ምንድን ነው ስህተት? አልፈልግም፣ አትንካኝ።
ቆይ አንድ ቀን ብታድር እንዴት ታደርጋለህ ማርኬ?
አንድ ቀን ብታድር ትላለች። አንድ ቀን
አንተ እንግዳ እኔ
እሱም ደግሞ ችግር ተፈጥሮ
እንዲህ ነው የምናስተናግደን።
ይኸውልሽ አስፈቅደን
በዛ ላይ ገና እንደመጣች የምትነጫንጫት ቢያንስ እንኳን ቢያንስ እራት ቢረፍት አድርጊ አትላትም?
አይደለም።
የሰው ልጅ ለሌላ ጊዜ የሚደረገው ካብላ ካጠጣክ በኋላ ስለ ችግሩ መጠየቅ ነው ያለበት። ምንም ሳያደርግ ምንም ሳያበለኝ ምንም አይደለም፣ አልፈልግም። ምንም ሳያበለኝ ምንም ነገር ሳያደርግ በቃ ዝም ብሎ ተወኝ።
እኔ ራበኝ።
ሳልበላ እኮ ነው ምሳ ሰዓት እንደበላሁ።
ነይ እሺ አቅፊኝ።
አላቅፍም፣ አላቅፍም። እንደዚህ እየሆንክብኝ እንዴት ነው የማቅፍህ?
አውልቂ እሺ።
አላውልቅም።
አንተ ረፍ።
ማርያምን አላውልቅም።
ነይ ነይ ቤዚ ቤዚ ጋር ቁጭ
በቃ እሺ። የምትለኝን አንድ ነገር አልሰማም። እንደውም በዚህ ፎጣ እንችላለን።
ቆይ አስገባ አስቀድም አስገብተህ ነው ፎቶ አንተ ተው እረፍ ማርቆስ ነው እግዚአብሔርን እረፍ
ድምፅ ነው መስማት።
እና በቃ ከመሸ የት ነው ውጪ የምትላት?
ውጪ እኮ አይደለም ያልኳት።
ውጪ አልከኝ።
ውጪ እኮ አልኩ።
ውጪ አልከኝ። ማርያም ሻንጣሽን ይዘሽ ውጪ ብለኸኛል።
ውጪ ያልኩሽ እኮ አይደለም።
ውጪ ብለኸኛል።
ውጪ ያልኩሽ እኮ እናት
ውጪ ብለኸኛል። ሻንጣሽን ይዘሽ ከቤቴ ውጪ አልከኝ። እኔን አባረርከኝ እኮ።
አይደለም ቆይና አይደለም እኔና አንቺ አስፈቅደን ታድሪያለሽ።
አልፈልግም።
ማደር ስትፈልጊ አስፈቅደሽ ታድሪያለሽ።
አልፈልግም ማደር ከዛ
በቃ ዝም በይው እሱን አንቺ ጸጥ በይው። ምን እንደሚያመጣ እናየዋለን። ምንም አታመጣም። እሺ አንተ
እራት ብይ እሺ፣ ተነሽ። ትበያለሽ፣ ትበያለሽ። በማርያም አንቺ ተነሽ፣ ተነሽ።
እራት ትበያለሽ።
የሚደብር ነገር
እየተጨቃጨቅከኝና እያደከምከኝ ነው። በቃ
እሺ፣ እሺ፣ በቃ ይቅርታ ስለደከመሽ ይቅርታ።
ደከመኝ። ምንድን ነው እኔ ይቅርታ እንድትለኝ አልፈልግም። እኔ ካንተ እኮ የምፈልገው እኮ አንድ ነገር ብቻ ነው።
እሺ፣ ማደር ነው የምትፈልጊው እዚህ? ምንድን ነው የምትፈልጊው?
ማደር በቃ እኮ።
እዚህ ማደር ነው የምትፈልጊው?
አዎ።
እሺ በቃ ደሪ፣ ከቤቴ ጋር ደሩ። ስልኬ ስጪኝ።
አልሰጥም። አውቀህ ነው
ልታረግበት
ምንም በቃ ደሩ
ማለት እና ደሩ እንደዚህ በቀላሉ የሁሉ እንትን ብለኸኝ እኔማ እኮ ደስ ነው የሚለኝ እኮ የእኔ
አንቺ ደግሞ ፈቀደልሻል።
በቃ ደሪ ያልኩህ
እሺ እንዴት ነው ምንም ሳያስብ ነው ደር የሚለኝ?
ማለት ምንም ሳያስበው የሁሉ ተጋተትኩሽ። ከዚህ በላይ ምንም ላደርግሽ አልችልም። ያንቺንም ፍላጎት ደግሞ
መደባደብ ያለበት ነው ከአንቺ ጋር
አይደለም። እኔ እንደዛ እኮ አይደለም። የሆነ ነገር ሳያስብ እንዴት እዳር ይለኛል ብዬ ነው።
በቃ ችግር የለውም። እናት በቃ እስቲ እዳሪ በቃ ይኸው ከዚህ በላይ እሺ፣ ልድገምሽ አሁን
አልፈልግም። አትሰማኝ አይደለም።
እሺ ስልክ ይኸው። ሌላ ደግሞ ጣጣ መጣች። ይኸው ቤተሰብ ምንድን ነው ደበረሽ?
ሌላ ማንቸስተር ኧረ እባካችሁ
ፈቀደልሻ?
በቃ ተኝ።
እሺ ግን ስልኳን ምንም አያደርግልም።
የኔ ስልክ እኮ ነው።
እሺ ቆይ እሰጥካለሁ፣ ግን ምን ልታደርግ?
ምንም አልጠቀምበት እንዴ ስልክ አልጠቀም።
ለምንድን ነው ስልክ የምታበዛው?
ኧረ አላበዛም። እኔ ስልክ እንደውም እንደኔ እንደ አላበዛም።
ስልክ አታብዛ።
እና እራት አብያት። እሺ እኔ ክላሴ ልግባና ልተኛ።
አንተ የት ልትሄድ ነው? ለምንድን ነው የምትገባው? እኔን ጥለህ የት ነው የምትገባው? ያመሃል እንዴ ነው?
እ?
ሌላም ቁጥር አለኝ።
እኮ እሺ ተው፣ ገና ውጣ፣ የምነግርህ ነገር አለ።
ምንም አትንገሪኝ። ምንም መስማት
የባሰ ሌላ ችግር እንዳትፈጥር።
አንተ ና ውጣ፣ የምነግርህ ነገር አለ። ማርያምን አንተን እዛ አላድርም እንዳልንገርህ።
አንተ አውጣ እንዴ! አንተ እንዳትደውል ተው።
ማርያምን ና ውጣ፣ የምነግርህ ነገር አለ አለ።
ማርክ ክፈት፣ ጌታን ክፈት ማርክ።
አንተ ራዊ ነው ያስወጣው።
አልከፍትም።
ማርክ መቤት ና ውጣ፣ የምነግርህ ነገር አለ። ማርክ እየደወለ ነው።
ኧረ ደወለ፣
ማርክ እየደወለ ነው።
ማርክ አንተ ኧረ በጌታ
Prank ነው። አንተ prank ነው። Prank ነው። Prank ነው። ና ውጣ። አንተ ማን እንዴ?
ዝጋው፣ prank ነው፣ ዝጋው። አንተ ያማል እንዴ?
ምን ማለት ነው? Prank ነው በዚህ ሰዓት የማይቀለድ ነገር ይቀለዳል
አንተ ያማል እንዴ? Prank ነው።
አንተ ብቻ ነህ እንዴ prank መስራት የምትችለው?
ማለት
ቆይ ለምን ሲጀመር ማለት ቆይ ቆይ ማርያምን ሁላችንም እናውቃለን።
ማለት ምን?
ሲጀመር ሁላችንም እናውቃለን። እንዴት ነው ቤትሽ ከቤት ልታባረረኝ ነው?
በዚህ ሰዓት ይቀለዳል? በዚህ ሰዓት ይቀለዳል?
አዎ መፍትሄው
በማታ
አንተንም audience ኦቻችን ቤተሰቦቻችንንም አንተንም prank ነው ያደረግናችሁ።
ችግር አለና ደግሞ እንደዚህ
ደበረሽ እና ማርክ
በዚህ ሰዓት እንደዚህ ይደረጋል? ይሄ
ምን በዚህ ሰዓት ገና እኮ ነው ሰዓቱ።
አንቺ ዝም በይ።
ሰዓት ደበረሽ prank ደግሞ
አልመሸም። Prank ነው።
ዝም በይው። የእሱ ጊዜ ቢሆን ኖሮ ግን እሱ prank ቢያደርግ ኖሮ
በማታ እንደዚህ prank ይደረጋል? ከቤተሰብ ልቀቂኝ። ከቤተሰብ ጋር ተያይዞ prank
Prank ነው የሚያልኩኝ፣ prank ነው ስለማያዩት ነው እንጂ እኔ እንደዚህ እንደማላደርግ ታውቃለህ።
በማታ
ገና ነው ሰዓቱ።
እንደዚህ ነው ተጀመረ።
የምር የእውነት ነው የሚመስል
በእኔ ምሳሌ እኔ ያለሁላት አንተ እንቀምረዋለን። Prank
ማርያምን አድርጌ አውቃለሁ። Prank እንደዚህ
ሲጀመር ሁሌ prank የምታደርጋት አንተ Prank አትደረግም።
በቃ
እና ምንድን ነው የምትለው?
ቤትሽም አትሄጂም። እዚህ ሂጂ የፈለግሽበት።
በቃ prank እኮ ተደርጋለህ።
Prank
እሺ አደረጋችሁ ጎበዞች።
ይቅርታ አለች።
አልሽኝ። እሺ ወይ ደሪ ወይ አትደሪ።
አንዴ አንተ YouTuber ነህ አይደል?
በቃ ሂጂ።
ይሄ ሁሉ ዘመን prank አድርጋል፣ prank ተደርጋል።
ተደራርጋል።
በቃ prank ተደርጋል።
ጎበዞች።
እንችላለን። ሲጀመር እኛ ዝም በይው፣ ዝም በይው፣ እኛ እንችላለን፣ እኛ እንችላለን።
ሲጀመር ማርያምን ነኝ።
አኮረፈና ተቀመጠ። ይወላል ባሏ የቀረባት ልጅ መስላል። አይዞህ አይዞህ ወንድሜ።
እሺ ልሄድ ነው። ማርያምን ልሄድ ነው። ማርያምን ማርያምን ልሄድ ነው።
አሸኛት፣ ሸኛት፣ ና ተነስ፣ ተነስ፣
ኧረ ይሄንን ነው አስወጡት።
ና አሸኛት፣
የመኪና ቁልፌ ነው ሸኛት።
ና እራስህ ሸኛት።
ከቤት ልቀስቀስ። በዚህ ሰዓት በሚተኛበት ሰዓት prank እንኳን
አሸኛት፣ ተነስ፣ ና ተነስ፣
አይነት አንተ ምን ችክ አትበል።
ተነስ፣ ና ለሁለት ሸኝተናት ትመጣለህ።
አልሄድም።
ውጣ።
ና ወደ ቤት ሂድ። አንተ ማርያም እየደወሉ
ሂጂ።
ና ውጣ አንተ።
ነበረ።
እኮ በራይድ ነው የመጣሽው?
ስልኬን silent አድርጌ እና በሬድ ብመጣስ አልሄድም።
በራይድ ሂጂ።
አንተ እያለክ በማታ ና
እያለክማ በማታ ራይድ አትይዝም አንተ። ና ና ተነስ። ተኛ ደግሞ እንቅልፍሽ መጥቷል። ይኸው በእናትሽ ጡቶ አልጠባሽም።
ሂጂ።
እና እኮ ማንም የሚነዳው መኪና ነው።
ይሄ መኪና ያስቀመጥሽው መኪና አለ እዚህ ጋር የለም እኮ ይዘሽ ሂጂ።
ያንተ ማለት ይሄ ና ተነስ። አትካፍለኝ፣ መንዳት አልችልም።
በቃ ሸሚዜን አውልቂ ደግሞ።
እሺ እኔ አውልቋለሁ፣ ችግር የለውም።
ኧረ እንዳትወድቂ ያምርብሻል።
ገናም ሳይሆን ሸሚዜን አለ።
ቤተሰብ አምርብሻል ምናምን ካለችኝ ማለት
ኧረ ያምርብሻል በእናትሽ ፏ በይ። አንተ ተነስ፣ ተነሸኛት፣
ኧረ ና እንሂድ።
አንተ ይዘሃት ሂድ።
ተነሸኛት።
ያመጣት አንተ ነህ።
እሺ
ያመጣት ቦታ ሄደህ መልሳት።
ቦታው ላይ ኧረ እባክህ
አዎ።
መንገድ ላይ ነው።
ማርያምን
ኧረ እየደወልኩ እሺ ስልኬን
ደውል ሂድ።
ና ውጣ፣ ና ውጣ፣ ተነስ ና።
አይደለም ይኸውልህ፣ በዚህ አጋጣሚ ማለት ነው እኔ አሁን እንደዚህ የምትጫወትብኝ ቤተሰቦቿን ስላላስተዋወቀችኝ ነው አይደል?
እንደዚህ የምትጫወት ታስተዋውቀኝ በቃ።
አዎ፣ ማርያምን ማርያምን አዎ ማርያምን ይኸውልሽ ዛሬ ሳትይ ነገ ሳትይ ቤተሰብሽን እንድታስተዋውቂ
አዎ ኧረ እባክህ
ምን ማለት ነው?
Serious ነው።
እሺ
ማርያምን የምሬን ነው።
አንቺ አስታውቂው።
በቃ እንደዚህ እኔ በቃ አሁን ከኔም እኮ ተደብቀሽ ሌላም ቦታ ልታድሪ ትችያለሽ።
እንዴት ነው የማድረው? ማትረባ
አዎ፣ እኔና አንቺ እንደዚህ ከሆነም ቤተሰቦችሽ ደግሞ ማወቅ አለባቸው።
እግዚአብሔርን ስታወራ ግን ያስቃል። አወራረ
ጌታ ላይ ይኸውልሽ፣ የምሬን እየቀለድኩ አይደለም፣ serious ነው። ይሄ ከ prank ውጭ ነው። እሺ ከ prank ወጥተናል።
እሺ
So ቤተሰብሽን የሆነ ቀን ፈልገሽ አስተዋውቂ።
በዚሁ ጠጋ ጠጋ እያለ ነው። በቃ ተጋቡ አግቢኝ እያለሽ እኮ ነው። በሌላ አግቢኝ እያለ የብቻ ኑሮ ሰልችቶኛል አግቢኝ እያለ ነው።
እሺ አስተዋውቅ እኮ ማርያምን አስተዋውቅ።
ሂጂ።
እሺ ሸኘኝ እንሂድ።
አንተ ለምን በግልጽ አማርኛ እንጋባ ትላት እንደዚህ ከማለት አለ እኮ አንተ።
እኔማ እኮ ካገባሁት ቆየ።
መች ተጋባችሁ?
በእንትን ነው፣ በሀሳብ።
በሀሳብ አለ በቃ አስቧል። ስለዚህ አሁን
እኔም ቤተሰቦቼ በሀሳብ ተዋወቅ።
እራት በልተሽ ትሄጃለሽ።
አይ ችግር የለውም። ቤት እሺ።
አንተ ስርዓት ይኑራ፣ እንዳነካት እንዳነካት።
በሚስቴ አይገባችሁ።
በሚስቴ የሚባል ነገር የለም። የእኛ ምናችን ናት? የእኛ እኮ እህታችን ናት። እንዳነካት።
በማያገባችሁ አትግቡ።
ያገባችኋል።
ዝም በል።
ኧረ ና በቃ እንሂድ።
አንተ ልቀቃት።
አልሄድም። ይኸውልሽ
ሄዲ መኪና ትችላለህ? ና በቃ ቻው።
አኬት አምጥቼው።
ቻው።
መንጃ ፍቃድ ግን የለኝም። ቅጣቱን ግን ትከፍለዋለህ።
ሄኒ ና እንሂድ በቃ።
ብቀጣ ግን ትከፍላለህ።
ማርያም
ስማ፣ መንጃ ፍቃድ የለኝም፣ ብቀጣ ትከፍላለህ። ሰምተሃል?
ደህና ግቢ፣ በሰላም ግቢ።
እሺ አባቴ እደውልልሃለሁ።
ቁልፉን
ደህና ደር።
ስገቢ text አድርጊልኝ።
በጣም ጨካኝ ነህ family። በዚህ አጋጣሚ ግን ከእንደዚህ አይነት ባል ፈጣሪ ይሰውራል።
Bye አቶ ማርቆስ።
ቻው። አይኔ ሻንጣ።
ከበደሽ ስትገፊ ስትገፊ አምጥተሽ።